ዘዳግም ምዕራፍ 31 ከቁጥር 7 እስከ 8 ያለውን የእግዚአብሔርን ቃል አነባለሁ። እንዲህም ይላል። ሙሴም ኢያሱን ጠርቶ በእስራኤል ሁሉ ፊት አንተ ከዚህ ሕዝብ ጋር እግዚአብሔር ለአባቶቻቸው እንዲሰጥ ወደ ማለላቸው ምድር ትገባለህና እርሷንም ለእነርሱ ታወርሳለህና ጽና፣ አይዞህ። በፊትህ የሚሄድ እርሱ እግዚአብሔር ነው፣ ካንተ ጋር ይሆናል፣ አይጥልህም፣ አይተውህም። አትፍራ፣ አትደንግጥም አለው። እግዚአብሔር ይመስገን። እግዚአብሔር በዚህ ጊዜ ከሙሴ ጋር ሆኖ ለኢያሱ የተናገረው ነገር አንድና አንድ ነው። አትፍራ። እግዚአብሔር አስቀድሞ ለሕዝቡ ለአባቶቻቸው አስቀድሞ የገባው ኪዳን አለ። እነርሱ ያልሰሙቱ ነገር ግን አስቀድሞ አባቶቻቸው የሰሙቱ የተስፋ ቃል አለ። አንተም ከ12ቱ ነገድ ጋር ካሌብና አንተ ሄዳችሁ ከነዓንን አይታችኋል። እጅግ በጣም አስፈሪ የሆኑ ሰራዊቶች ዙሪያዋን እንደከበቡ ዔናቃውያን፣ ኢያቡሳውያን እንዲሁም አሞራውያን ልዩ ልዩ ነገዶች አሉ። ጉልበተኞች ናቸው። ማንም ወደዚያ ምድር ማለፍ ይችላል ብለን ለማለት ከባድ እንደሆነ አይታል። 10ሩ ነገድ ደግሞ ተስፋ ቆርጦ አንተና ካሌብ እውነቱን አስረግጣችሁ የነገራችሁለት ይህ ሕዝብ አስቀድሞ አባቶቻቸው የሰማውን ቃል ኪዳን ድምፅ ነው በእናንተ። ስለዚህ አሁንም እግዚአብሔር ወደዚህ ይህንን ሕዝብ ይዘህ እንድትሄድ ፍቃዱ ነው ይለዋል። ኢየሱስ ጌታ ነው። እግዚአብሔር በፍቃዱ ወዶና ፈቅዶ መናገር ከጀመረ አስቀድሞ አድርጓል። ዛሬ በሕይወታችሁ እግዚአብሔር እየተናገረ ያለው ነገር አስቀድሞ አድርጓል። ምክንያቱም እግዚአብሔር ባደረገው ጉዳይ ላይ እጃችሁ ላይ ሊያስረክብና አሳልፎ ሊሰጥ ሲፈልግ ምን ያደርጋል? መናገር ይጀምራል። ይናገራል፣ እየተናገረ ይሰራል። ይናገራል፣ እየተናገረ ይሰራል፣ ይፈጽማል። በእጅም አሳልፎ ይሰጣል። ኢየሱስ ጌታ ነው። ለአባቶቻቸው ለእስራኤላውያን እግዚአብሔር ከግብፅ ሲያወጣቸው አስቀድሞ በሙሴ በኩል ተናግሯል። በጣም የሚገርመው ነገር የሰሙትን ኪዳን እግዚአብሔር ላይፈጽም ሳይሆን ሊፈጽም ስለነበረ የሕዝቡ አመፅ እጅግ በጣም የከፋና ከእግዚአብሔር ጋር እንዲግባቡ የሚያደርግ ባይሆን እንኳን እግዚአብሔር በልጆቻቸው ሊክስ ይፈልጋል። ኢየሱስ ጌታ ነው። በመንገድ የጠፉት ቁጥራቸው ጥቂት አይደለም። ሙሴ አይቷል። ይህም ብቻ አይደለም። ኢያሱም በአጭሩ ከሙሴ ጋር በነበረ ከሕዝቡ ጋር በነበረ ጉዞ ወቅት በአገልግሎቱ ወቅት ይህንን ሁሉ ተመልክቷል። ስለዚህ ምንድን ነው አንተ አሁን ይህን ሕዝብ ይዘህ ትሄዳለህ። ልምዱ አለ። ከኔ ጋር ረጅሙን distance መጥተሃል። ስለዚህ ሕዝቡን ይዘህ አንተ ወደ ከነአን በምትሄድበት ወደ ቃል ኪዳን ወደ በምትሄድበት ጊዜ ሰልፍ አለ። የተመለከትካቸው እነዚያ በጣም ኃይለኛና ብርቱ ሰራዊቶች ሊዋጉ ነው ያሉት። አትፍራ፣ እግዚአብሔር በፊት ያልፋል ነው። ሃሌሉያ። ምንድን ነው የሰማችሁ ትናንት? ምንድን ነው ባለፈ ዘመን እግዚአብሔር የተናገራችሁ? እግዚአብሔር በገባላችሁ ኪዳን ይቀድማል። ሃሌሉያ። ሙሴ አስረግጦ በፊት የሚሄድ እርሱ እግዚአብሔር ነው። አንተ ጉልበት የለህም፣ ኃይል የለህም፣ ጦር መሳሪያ የለህም። ማሸነፍ የምትችለው በሚቀድመው በእግዚአብሔር ኃይል ነው ይላል። ሃሌሉያ። እግዚአብሔር ከቀደመ የትኛውም ኃይል ተሸንፏል። እግዚአብሔር ከቀደመ የትኛውም ተራራ ተሸንፏል። እግዚአብሔር ከቀደመ የትኛውም ከፍታ ከእግራችሁ በታች ሆኗል። ስለዚህ ኢያሱ ተመልክቶ አይቶ 12ቱ ነገዶች ውስጥ 10ሩ ፈርቶ የነበሩትን ከኢያሱ ጋር በተስፋ ቃል እንወርሳለን ብሎ ተናግሮ ነበረ። ስለዚህ ከአንድ ቤት ያወጣው የተስፋ ቃል በዛ በከነዓን ምድር የነበረ ለሕዝቡ የተዘጋጀው መልካም ነገር ሁሉ የምታወርሰው አንተ ነህ ይለዋል። ስለዚህ ለመውረስ አንተ ጉልበት የለህም። አንተ ብርቱ ሰራዊት የምትባልበት ደረጃ ላይ አልደረስክም። እስራኤልን ይዘህ ግን ትሄዳለህ፣ ታስወርሳለህ ይላል። ኢያሱ ምዕራፍ 1 ላይ የእግዚአብሔርን ቃል ስንመለከት በድጋሚ ሙሴ ለኢያሱ ይናገራል። ምዕራፍ 5 ከቁጥር 5 ጀምሮ፣ ምዕራፍ 1 ከቁጥር 5 ጀምሮ ያለውን አነባለሁ። በሕይወት ዕድሜ ሁሉ ማንም አይቋቋምም፣ ከሙሴ ጋር እንደሆንሁ እንዲሁ ካንተ ጋር እሆናለሁ፣ አልጥልህም፣ አልተውህም፣ ለአባቶቻቸው እሰጣቸዋለሁ ብዬ የማልሁላቸውን ምድር ለዚህ ሕዝብ ታወርሳለህና ጽና፣ አይዞህ። ነገር ግን ጽና፣ እጅግ በርታ፣ ባሪያዬ ሙሴ ያዘዘህን ሕግ ሁሉ ጠብቅ አድርገውም፣ በምትሄድበት ሁሉ እንዲከናወንልህ ወደ ቀኝ ወደ ግራም ፈቀቅ አትበል። ሃሌሉያ። እግዚአብሔር ሙሴ ከሞተ በኋላ ለኢያሱ፣ ኢያሱ ሙሴ ሲናገር የነበረውን ቃል ነው ለኢያሱ ደግሞ የምናገረው። ሙሴ ያዘዘኝን አድርግ፣ ፈቀቅ ግራ ቀኝ አትበል። አንድ ነው ሐሳቡ፣ አንድ ነው ድምፁ ይላል። ሃሌሉያ። ያበረተዋል። ጽና፣ አይዞ፣ በርታ ይለዋል። ዛሬ እግዚአብሔር በብቸኝነታችሁ ያጽናናችኋል። በፊታችሁ ተስፋ አድርጋችሁ የተመለከታችሁ የትኛውም ነገር ከእናንተ ዞር በል። በእግዚአብሔር ሐሳብ፣ በእግዚአብሔር ፍቃድ እግዚአብሔር ያለው የሚፈጸምበት ጊዜው አሁን ደርሷልና እግዚአብሔር በፊታችሁ ሊሄድ ወጥቷልና አትፍሩ። ኢየሱስ ጌታ ነው። በሚያስፈራችሁ ጉዳይ ላይ የሰራዊት ጌታ እግዚአብሔር እንዲህ ብሎ ይናገራል። ጽና፣ አይዞ። ተግዳሮት አለ፣ ሰልፍ አለ። ሰልፉን የምትጋጠመው አንተ ነህ። ሰልፉን የምትመራው አንተ ነህ። ኢየሱስ ጌታ። ሰልፉን የምትመሪው አንቺ ነሽ። ሌላው መንጥሮ ሳይሆን እግዚአብሔር ቀድሞ ስለወጣ የሰልፉ ባለቤት ስለቀደመ አንቺ ትመሪያለሽ። ሌላ ኃይል አይመጣም። ሌላ የታጠቀ ሰራዊት አይመጣም። እግዚአብሔር ስለቀደመ ተግዳሮቱን ትገጥሚዋለሽ። ጽኚ፣ ጽና፣ አይዞ፣ በርታ። ከሙሴ ጋር እንደነበሪው ከአንተ ጋር ይሆናል። ሙሴ እንደነገረ ይላል። ሃሌሉያ! እግዚአብሔር ይችላል። ይሄ ብቻ አይደለም። አንተ አሁን ያለበትን ሁኔታ አትመልከት። በሕይወት ዕድሜ ሁሉ ይላል፣ በኖርክበት ዕድሜ ሁሉ ማንም አይቋቋምህም። ማንም ማንም ይላል። እግዚአብሔር ይችላል። አሜን። እግዚአብሔር ያሸንፋል። አሜን። እግዚአብሔር ድልን ይሰጣል። አሜን። ማንም ከራሴ በላይ ከአቅሜ በላይ ነው፣ ካሰብኩት ካቀድኩት ከሰማሁት በላይ ነው ብለህ ተስፋ የምትቆርጥ ሰው ካለ መልእክት አለኝ። የሰራዊት ጌታ እግዚአብሔር በፊት ሄዷል፣ ይቀድማል። እርሱ በቀደመበት አንተ ትሻገራለህ። ሃሌሉያ። እግዚአብሔር ሲቀድም አንደኛ ይከናወናል። መከናወን ያለው እግዚአብሔር ሲቀደም ነው። እግዚአብሔር በሌለበት መከናወን የለም። እግዚአብሔር በሌለበት ድል የለም። ትንቢተ ኢሳይያስ ምዕራፍ 36 እና 37 ላይ እግዚአብሔርን ቃል ስንመለከት ራብሳቅስና ሰናክሬም እጅግ በጣም አስፈሪ የሆነ ዛቻ ነው ይሁዳና ሕዝቅያስ ላይ የዛቱት። የእግዚአብሔርን ሕዝብ እጅ እናሰጣል እናንበረክካለን ነው ያሉት። እግዚአብሔር ግን ስናገር በሚገርም ሁኔታ ሕዝቅያስን እንዲህ አለ፣ በነቢዩ በኢሳይያስ ቆሞ አትፍራ፣ እኔ ነኝ የምዋጋዋል። ሰልፍ አለ መጥተዋል። አዎ፣ ነገር ግን በዚህ ሌሊት እኔ ይዋጋለሁ፣ ለሕዝቤ ግን ሰላም ይሆናል። በእነሱ በጠላት መንደር፣ በአሸባሪዎች መንደር፣ አስደንጋጭ ድምፅ በተነገረበት መንደር አለ ነውጥ ይሆናል አለ። በጣም የሚገርመው ነገር 185,000 ሰራዊት ይሁዳን ለመዋጋት ሌሊት ገስግሶ መጥቷል። እግዚአብሔር ለሕዝቅያስ አርፈህ ተኛ ነው ያለው። ሕዝቡን እረፉ ነው ያለው። ጠላት ግን 185,000 ታጥቆ መጣ። እግዚአብሔር መልአክ ላከ። ዛሬ በጌታ በኢየሱስ ክርስቶስ ስም ጠላቶችን የሚያነጥፉልህ ሰራዊቶች ከእግዚአብሔር ዘንድ ይመደባል። እግዚአብሔር የቀደመ እንደሆነ መከናወንን የሚከለክል የትኛውም ኃይል ምንጣፍ ይሆናል፣ ምንጣፍ ይሆናል። እኔ የሚገርመኝ የእግዚአብሔር አሰራር 185,000 በድን ከነጋ በኋላ ሕዝቅያስና ይሁዳ ሰዎች ቆጥረዋል። እግዚአብሔር ቀድሞ ስለነበረ እግዚአብሔር በቀደመበት ማንም የጦር መሳሪያ ይዞ ጊሌ ይዞ ሳይወጣ ሰይፍ ይዞ ሳይወጣ አርፎ በእግዚአብሔር ታምኖ ድል ይቆጠራል። ሃሌሉያ! ድል የሚያስቆጥር ተአምር ማድረግ የሚችል የሰራዊት ጌታ እግዚአብሔር ከዙፋኑ ዛሬ ይወርዳል። ተናግሮኛል። እግዚአብሔር ለእኔ የገባልኝ ኪዳኔ ነው፣ እቀድማለሁ ነው ያለ። እግዚአብሔር የቀደመ እንደሆነ ተከናውኗል፣ ይከናወናል። ሃሌሉያ! አንደኛ ዜና ምዕራፍ 22 ከቁጥር 13 ላይ በዚያን ጊዜ ይከናወንልሃል፣ አይዞ በርታ፣ አትፍራ፣ አትደነግጥም፣ አትደንግጥ፣ ይከናወናል። እግዚአብሔር በቀደመ ጊዜ፣ እግዚአብሔር በተናገረው ቃል እውነት፣ እግዚአብሔር በገባው ኪዳን መሰረት ሁሉም ጸጥ ለጥ ይላል። አቅጣጫ ያልያዘ ተዘበራርቆ በቆየባችሁ ጉዳዮቻችሁ ላይ እግዚአብሔር ቀድሟል። ሃሌሉያ። አንደኛ ዜና ምዕራፍ 28 ቁጥር 20 ላይ እግዚአብሔር ካንተ ጋር ነውና አትፍራ፣ አትደነግጥምም።
ሁሉ እስኪፈጸም ድረስ እርሱ አይተውህም አይጥልህም ይላል። ሃሌሉያ! ሁሉ እስኪፈጸም፣ አንድ አይደለም፣ ጥቂት አይደለም። እግዚአብሔር የተናገረው ሁሉ እስኪፈጸም እግዚአብሔር አልጥልህም ይላል ዛሬ ወንድሜ። ሁሉ እስኪፈጸም እግዚአብሔር አልጥልሽም ይላል ዛሬ እህቴ። ሁሉ እስኪፈጸም እግዚአብሔር አልተዋችሁም ይላል ወገኖቼ። እግዚአብሔር ሲቀድም መከናወን ይሆናል። ሃሌሉያ! ድል ይበዛል። ድንቅ ነገር ይበዛል። ተረኛ ናችሁ ዛሬ ይህንን ድምፅ የሚሰሙ። ኢየሱስ ጌታ ነው። በእኔና በቤቴ እግዚአብሔር የገባልኝ ኪዳን የሚፈጸምበት ሰዓት አሁን፣ እግዚአብሔር የተናገረውን ሁሉ የሚፈጸምበት ጊዜ አሁን። ስለዚህ እግዚአብሔር ሁሉን እስኪፈጽም ድረስ በሰላም ይጠብቃል። ይችላል። አሜን። እግዚአብሔር ሲቀድም፣ ሁለተኛ የተዘጋ ሁሉ ይከፈታል። የትኛውም የተዘጋ፣ ጠላት የዘጋው፣ ወዳጅ የዘጋው፣ አንተ የዘጋውም ጭምር ይከፈታል። ሁኔታ የዘጋው ይከፈታል። ማጣት የዘጋው ይከፈታል። ዛሬ ዛሬ እኔ አልችልም የሚባለውን ድምፅ እግዚአብሔር አምላክ ልሽር የተዘጋውን ሁሉ ይከፍታል። እግዚአብሔር ይቀድማል፣ የተዘጋው ሁሉ ይከፈታል። ሃሌሉያ! እንዴት ሆኖ? አንደኛ ተሰብሮ ይከፈታል። ይሰበራል። የተዘጋብህ ጉዳይ እንክትክቱን ይወጣል። ዳግም ላይነሳ እንክትክቱን ወጥቶ ተሰብሮ ይከፈታል። እግዚአብሔር ይችላል። አሜን። ትንቢተ ኢሳይያስ ምዕራፍ 45 ቁጥር 2 ላይ በፊትህ እሄዳለሁ፣ ተራሮችን ትክክል አደርጋለሁ፣ የናሱን ደጅ እሰብራለሁ ይላል። Praise Lord። እግዚአብሔር በፊት ሲሄድ፣ እግዚአብሔር ሲቀድም የትኛውም የተዘጋ ይከፈታል። የትኛውም ሰዎች የዘጉት፣ አንተ የዘጋው፣ ሁኔታ የዘጋው፣ ጠላት የዘጋው፣ እግዚአብሔር እንኳን ጊዜ እስኪደርስ ብሎ የዘጋው ሁሉ ይከፈታል። ሃሌሉያ። አንድ ይሰበራል፣ ይሰበራል። እግዚአብሔር ለቂሮስ ተናገረ፣ በፊትህ እሄዳለሁ አለ። ሃሌሉያ። የናሱን ደጅ ይሰብራሉ፣ ተራሮችን ትክክል አደርጋለሁ፣ የናሱን ደጅ ይሰብራለሁ። ምንጣፍ ነው ማደርግልህ ይላል። አስፋልት ነው ማደርግልህ። ተራራ ትክክል ሲሆን፣ ሁኔታው ሲስተካከል፣ ተዘግቶብህ ብትቸገር አለ፣ እኔ እግዚአብሔር እሰብራለሁ። የናስ ደጅ፣ ናስ ማለት ከብረቶች ሁሉ ጠንካራ ነው። በኤሌክትሪክ system ካይደለ በስተቀር፣ በ cutter ካይደለ በስተቀር ለመቁረጥ ራሱ ያስቸግራል። እግዚአብሔር ግን የማይቆረጠውን እሰብራለሁ አለ። ይችላል። አሜን። የብረት መወርወሪያውን እቆርጣለሁ አለ። ተው፣ ብረቱ ቀላል ነው። የናሱ ጉዳይ ነው አሁን የማወራልህ። ይሰበራል እግዚአብሔር ሲቀድም። ሃሌሉያ። ሁለተኛ ይነቀላል፣ ተነቅሎ ይከፈታል። የተዘጋ ሁሉ በሚለው ላይ ነው ማወራው። ተነቅሎ ይከፈታል። መሳፍንት ምዕራፍ 16 ከቁጥር 3 ላይ ሶምሶንም የከተማውን መዝጊያ ያዘ፣ ከሁለት መቃኖችና መወርወሪያዎች ጋር ነቀለ ይላል። ነቅንቆ ነቀለ። ሳምሶን ነቅንቆ ነቀለ። ሃሌሉያ። ገዳዮች ናቸው ጋዛውያን። ሳምሶንን ለመግደል ሳምሶንን እያሳደዱ ባሉበት ሰዓት ወደ ጋዛ ከተማ ገባ። ወደ አንዲት ጋለሞታ ሴት ቤት ገባ ይላል ራሱን ለማዳን። በገባ ጊዜ ሕጋዊ ፍቃድ አውጥታ የምትሰራ ጋለሞታ ስለነበረች ሴቲቱን ሊደፍሩ ዜጋ ስለሆነች ሊነኩ አልፈለጉም። ሳምሶንን ግን 3000 የሚያህሉ ሰዎች እኩለ ሌሊት ሲሆን እንገለዋለን፣ እናጠፋዋለን ብሎ ሸመቁበት። የከተማውን በር ዘግተው ቁልፍ ይዘው ዘበኛው ጭምር እዛው የሴቲቱም ደጅ ዙሪያ ከቦ ተኝተው ሳሉ እግዚአብሔር አምላክ ሳምሶንን አነቃው። ዛሬ ትነቃለህ። ይኸውልህ በደንብ ስማ፣ ትነቃለህ። መንቃት ባቃተ ጉዳይ ላይ እግዚአብሔር ይቀድማል። ትነቃለህ። ነቅለህ ትሄዳለህ። ነቅንቀህ ነቅለህ። ሳምሶን 3000 ሰዎች በሸመቁበት የጋዛን ከተማ ዋና በር ከነ መቃኑ ነቅንቆ ነቀለ ይላል። ከዛ በኋላ ከነ መቃኑ ተሸክሞ ወደ ኮረብ ተራራ ራስ ወጣ ይላል። ነቅንቆ ነቅሎ ወደ ከፍታ ከወጣ በኋላ እነዚያ ያንቀላፉትን ጠላቶቹን አነቃቸው። Jesus። ለራስህ ነቅተህ ነቅለህ ጠላትን ጭምር ከፍታህን ለማሳየት ራስህ ትቀሰቅሳል።
ጉዳይ አስፈጻሚ እግዚአብሔር ያደርጋል። በጠላቶች ላይ እግዚአብሔር የጠላት ጉዳይ አስፈጻሚ ያደርግሃል። የሚገርመው ነገር ሳምሶን ተራራ ራስ ላይ ወጥቶ ማራሶካ ጃላባይ ቶሬንቬ ሰክሬቲ ሎቫያ ስል ድምፁን ሰምቶ ነቁ። ሲነቁ ሴቲቱ ደጅ ተኝቷል፣ ሸምቋል። በሩ ክፍት ነው። ሴቲቱ ተኝታለች። ገባ ብሎ ሲመለከቱ ሳምሶን የለም። ሮጥ ሮጥ ስሉ የከተማው ዋና በር የለም። ቁልፍ እነሱ ጋ ነው። በቁልፍ አልተከፈተም። ነቅንቆ ነቅሎ ነው የከፈተው። ዛሬ በጌታ በኢየሱስ ክርስቶስ ስም የቱ ጉዳይ ነው ከአቅሜ በላይ ነው የምትለው? ተነቅንቆ ተነቅሎ እግዚአብሔር ይችላል። ቀድሞዋል። እግዚአብሔር በቀደመበት የትኛውም ጉዳይ ተዘግቶ አይቀመጥም። ሶስተኛ አውቆ ይከፈታል። የተዘጋ ሁሉ በሚለው ላይ ነው አሁን የምናገረው። አውቆ ያውቃል። የትኛውም የተዘጋ ጉዳይ ያውቃል። የትኛውም የተዘጋ አጀንዳ ያውቅሻል፣ ያውቃችኋል፣ ይከፈታል። ምክንያቱም የእግዚአብሔርን ድምፅ በሰማችሁበት ልክ እመኑ። እምነት ነው የምጠበቀው፣ መኖር ነው የምጠበቀው። ቃሉን ኑሩበት፣ እመኑ፣ ኑሩ፣ ተቀበሉ። ሃሌሉያ። ሐዋርያት ሥራ ምዕራፍ 12 ቁጥር 10 ላይ የመጀመሪያውንና የሁለተኛውን ዘብ አልፎ ወደ ከተማው ወደሚያወጣው ወደ ብረቱ መዝጊያ ደረሱ። እርሱም አውቆ ተከፈተላቸው ይላል። ሃሌሉያ። ጴጥሮስ ከመላእክት ጋር እየሄደ ነው ከእስር ቤት። ነገ ሊገደል ነው። ነገ ወደ ፍርድ ሸንጎ ገብተው ሊገደል ነው። ነገር ግን እግዚአብሔር ከሰማይ መልአክ ላከ። ታጠቀ፣ ለበሰ፣ ተነሳ፣ ጉዞ ቀጠለ። አያውቅም። ነገር ግን የከተማውን በር አለፈ። ሁለተኛው በር ጋር ሲደርስ የወህኒው መከፈቱ ብቻ አይደለም። ልብ በሉ። የከተማው አንደኛ በር አልፎ ወደ ሁለተኛው በር ደርሷል። ሁለተኛው በር ሲደርስ የወህኒው ቤት ዋናው በር የአጥር በሩ አውቆ ጴጥሮስ ሲመጣ አውቆ Jesus በመላእክት ታጅቦ እኮ ነው እየመጣ ያለው። ራስን ተራ ቦታ ላይ ያስቀመጥክ፣ ራስን የሆነ ቦታ ላይ የጣልክ ሰው ካለ በደንብ ስማ። የወርቅ ማንነቱ ወይም የወርቅ ትክክለኛነቱ የሚታወቀው በመከራ በእሳት ተፈትኖ ሲወጣ ነው። አንተ ራስን ጣልክ እንጂ እግዚአብሔር እንደ ወርቅ እያነጠረ ነው። የወርቅ ዋጋ ነጥሮ ሲወጣ ውድ ነው። ግራሙን ሊቀንስ ይችላል፣ ነገር ግን ዋጋው ውድ ነው። ጥራቱን ጨምሮ ይመጣል። ዛሬ በስጋዊ ከስተ፣ በኑሮ ከስተ፣ ሁኔታዎች በሙሉ ጀርባ የሰጡ መስሎ በክሳት ሕይወት ንግግሪ ሁሉ የጨለመ እንዲሁም የተበላሸ መስሎ ብታይ፣ ተስፋ የመቁረጥ ሕይወት ውስጥ ገብተ የምትኖር መስሎ ከሆነ ተሳስተሃል። እግዚአብሔር እየሰራ ነው፣ እያነጠረ ነው። ትበልጣለህ። የቀደሙትን ቀድመ ልትሄድ ዋናው በር አውቆ ሊከፈት። ሃሌሉያ! አውቆ። ታዲያ ሳትዋጋ ድል ልትናገር ትፈልጋለህ እንዴ? ያልተዋጋ ሰው እኮ ድል የለውም። እድለኛ ናችሁ። ሁኔታው የቀበራችሁ ሰዎች እድለኛ ናችሁ። ደስ ይበላችሁ። እግዚአብሔር በፊታችሁ ቀድሟል። አውቆ ይከፈታል። ሃሌሉያ! ይከፈታል እኮ ነው። እግዚአብሔር ሲቀድም የተዘጋ ሁሉ ይከፈታል። አራተኛ የተዘጋ ሁሉ ሲከፈት በሰዎች የተዘጋ ይከፈታል። በሰዎች ሰዎች የዘጉ ጸልዮ የዘጉት ለጴጥሮስ ይጸልያሉ። በጣም የሚገርመው ነገር ሐዋርያት ሥራ ምዕራፍ 12 ቁጥር 16 ላይ አስገራሚ ቃል ነው የምናገኘው። ለጴጥሮስ ይጸልያሉ። በነ ማርቆስ እናት ቤት ከባድ ጸሎት እያደረጉ ነው። እግዚአብሔር ከወህኒ እንዲያወጣው ጸሎታቸው ተሰምቷል። እግዚአብሔር መልአክ ልኳል። ጴጥሮስ መጥቷል። መልአኩ ተለይቷል። ጴጥሮስ ደግሞ የጸላዮችን ድምፅ አውቋል። ወደ እነርሱ ሊቀላቀል ይፈልጋል። በጠላት ከተማ ነው ያለው። ነገር ግን በሩን ያንኳኳል። ሊከፍቱለት አልቻሉም። ሮዳ ድምፁን ሰምታ ጴጥሮስ ነው ብላ ብትል እንኳን ዝም በይ፣ የጴጥሮስ መንፈስ ካይደለ በስተቀር ጴጥሮስ ሊመጣ አይችልም አሉ። ሰዎች ናቸው የዘጉት። ማንኳኳቱን በቀጠለ ጊዜ ከፈቱ፣ አይቶ ተገረሙ ይላል። Wow!
ጸልዮ እየጸለዩ ዘግተዋል፣ ግን ከፈቱ። እሱ መሆኑን ሲያዩ አይቶ ተገረሙ። ጸልዮ የዘጋ፣ ዛሬ በጌታ በኢየሱስ ስም ጸልዮ ነገሮቻችሁን የዘጋ፣ እግዚአብሔር ሆይ እግዚአብሔር ሆይ እያለ መልካምን ነገር እየጸለየ መልካም ነገር ወደ አንተ ስመጣ ራሱ ነው ያስቀደመ። ዛሬ ከፍቶ ያስገባል፣ አይቶ ይገረማል። ብዙ ብዙ ተአምራት እግዚአብሔር በሕይወታችሁ ያደርጋል። ብዙ ድንቅ እግዚአብሔር በሕይወታችሁ ያደርጋል። ይህ አደገኛ አዘጋግ system ነው። ጸልዮ መዝጋት በጣም ከባድ ነገር ነው። አብዛኛው ጊዜ ሰዎች ይዘጉባቸዋል። ሰዎች የዘጉት ጉዳይ በሰዎች ነው የሚከፈተው። ሃሌሉያ! እግዚአብሔር ቀድሟላ። አስገብቶ አይተው ይገረማል። ተገረሙ ካስገቡ በኋላ። ሃሌሉያ! መጀመሪያ ጴጥሮስ መሆኑን እኮ አውቋል። ነገር ግን እስር ቤት ስለነበረ ይመጣል ብሎ አላመኑ። ጸሎታቸው እኮ ነው ጴጥሮስን ያመጣው። ብዙ አባቶች በጸሎታቸው ትልቅ ፍሬ ሲመጣ የቅናት መንፈስ ይገባባቸዋል። ዘር መንዘር ፍለጋ ሌላ ቦታ ይሄዳሉ። ቤተሰብ ፍለጋ ይሄዳሉ። No፣ አይቻልም። ዛሬ ያንተን ቦታ ሌላ አይቀድምም። እግዚአብሔር አምላክ ይህን ያደርጋል። በፊት ይቀድማል። የተዘጋ ሁሉ ይከፈታል። ሃሌሉያ። እግዚአብሔር ሲቀድም ሶስተኛ መሄድ ነው የሚሆነው። እግዚአብሔር የቀደመ ሰው መሄድ ይሆንለታል። እየተከተለው ይሄዳል። ሃሌሉያ። ከላይ የዘረዘርኳቸው የተዘጋ ሁሉ ይከፈታል በምለው ስር ነው ሁለቱ አራት ሀሳቦች አሉት። ሶስተኛው ነጥቤ እግዚአብሔር ሲቀድም መሄድ ይሆናል። መሄድ ያለ መከልከል። ቀደመኛ፣ እኔ እሄዳለሁ፣ እኔ እገሰግሳለሁ፣ ይሄዳል፣ እወርሳለሁ። እንዲህ ይላል ትንቢተ ሚክያስ ምዕራፍ 4 ቁጥር 5 ላይ፣ ሕዝብም ሁሉ እያንዳንዱ በአምላኩ ስም ይሄዳል፣ እኛም በአምላካችን በእግዚአብሔር ስም ለዘላለም እንሄዳለን ይላል። ሕዝብ ሁሉ ይሄዳል፣ ነገር ግን በአምላኩ ስም ነው የሚሄደው። እኛ በአምላካችን ስም እንሄዳለን ይላል። እንግዲህ ሕዝቡ ሌላ አምላክ አለው። ልብ በል። ሁሉም ይሄዳል፣ ሁሉም ይጓዛል፣ ሁሉም ይንቀሳቀሳል። እያንዳንዱ በአምላኩ ስም ነው የሚሄደው። እኛም ይልና ሚኪ ምን ይላል? በአምላካችን ስም ለዘላለም ነው እኛ የምንሄደው ይላል። ሌላው ከአንተ ጋር ይሄዳል እንጂ አንተ የምትደርስበት አይደርስም። ከአንተ ጋር ጉዞ ሊጀምር ይችላል፣ ይሸኛል እንጂ እዛ ሽግግር ላይ እግዚአብሔር አልቀደመው። እግዚአብሔር ያልቀደመው ሕዝብ ይሸኛል እንጂ አይደርስም። እስራኤላውያንን እኮ ፈርዖን አልፎ ደግሞ የግብፅ ሕዝብ ሌሎችም እዛ ግብፅ የሚኖሩ መጤዎች ለመሸኘት አጅቦ ወጥቷል። ግማሹ ከእስራኤላውያን ጋር ድብልቅ ሕዝብ እኮ ተሻግረዋል። ነገር ግን በጣም የሚገርመው ነገር ግብፃውያን ሸኝተው እዛ ኤርትራ ባህር ላይ ራሳቸውን በራሳቸው ሸኙ። እስራኤላውያንን ማዶ አሻግሮ ራሳቸውን በራሳቸው እዛው ቀበሩ። ቀባሪ ሳያስፈልጋቸው በደኑ። እግዚአብሔር አምላክ እንዲህ ነው የሚያደርገው። መሄድ ይሄዳለሁ፣ ይሄዳል። ጠላት ጆሮ ይስማ፣ ይሄዳል። የእኔን መሄድ ማንም ሊከለክል ሊያግድ አይችልም። ማጣት፣ መራቆት፣ ይሄ ምድራዊው ነገር የሚቆጠር በእውነት አይከለክል። ለዘላለም ዘላለም የሚለው ነገር እዚህ ጋር እንዲሰመርልኝ ይፈልጋል። ሚኪ፣ ህዝቡ እያንዳንዱ በአምላኩ ስም ይሄዳል። በማን ስም? በአምላኩ ስም ይሄዳል። እኛ ግን በአምላካችን ስም ለዘላለም የማይቋረጥ ጉዞ እንቀጥላለን ይላል። ዘላለም የሆነ አምላክ ሃሌሉያ ይችላል። አሜን። እግዚአብሔር ይችላል። ዛሬ በምናገረው ሀሳብ ላይ የተቆጣ መንፈስ እንዳለ ይገባኛል። ብዙዎች ዘንድ ይህን ድምፅ በሚሰማበት የተቆጣ መንፈስ አለ። እግዚአብሔር ዛሬ በቁጣ የተነሳውን ጠላት ይገለብጣል። በጠላቶቻችሁ ራስ ላይ ትጫማላችሁ። ይህን እግዚአብሔር ፈጥኖ ያደርጋል። ዘፍጥረት ምዕራፍ 28 ቁጥር 15 ላይ እነሆ እኔ ካንተ ጋር ነኝ፣ በምትሄድበት መንገድ እጠብቅሃለሁ። እግዚአብሔር ዘብ ቆሞ አብሮኝ ያለ እየሄደም ዘብ ቆሞ እንቅፋት እንዳይመታ። ይስሐቅ እዚህ ጋር ጉዞ ላይ ነው፣ ግን በምትሄድበት መንገድ ሁሉ ይለዋል። በምትሄድበት መንገድ ሁሉ ይጠብቅሃል። እኔ በምትሄድበት ሁሉ በምትሄጂበት እግዚአብሔር ቀድሞ በምትሄጂበት፣ እግዚአብሔር ቀድሞ በምትሄድበት ሞት የለም፣ ጭንገፋ የለም፣ ኪሳራ የለም፣ አለመሳካት የለም። ካለመሳካት ህይወት እግዚአብሔር መንጭቆ ሲያወጣ ማንም አያስቆምም። አልቆምም፣ አትቆምም፣ አትቆሙም። ይህ የእግዚአብሔር ድምፅ ነው። ይህን ቃል የትኛውም ተንባይ መጥቶ ሊቀይር አይችልም። ትንቢትም ሁሉም ይሻራል። ይሄ ቃል ግን አይሻርም። ሕያው የሆነ የእግዚአብሔር ድምፅ ነው። ከአንተ ጋር ነኝ፣ በምትሄድበት መንገድ እጠብቅሃል። በቃ ይጠብቅሃል፣ ይጠብቅሻል። ከአንቺ ጋር ነው። ትንቢተ ኢሳይያስ ምዕራፍ 55 ከቁጥር 12 ላይ እናንተም በደስታ ትወጣላችሁ፣ በሰላም ትሸኛላችሁ፣ በሰላምም ትሸኛላችሁ። ካስጨነቃችሁ ጉዳይ በደስታ ትወጣላችሁ። ግራ ከተጋባችሁበት አቅጣጫ በደስታ ትወጣላችሁ። ከጨለመባችሁ አቅጣጫ በደስታ ሽኝታችሁ በሰላም ነው ይላል። ጦርነት ጋጋታ የለም፣ በሰላም። ሃሌሉያ። እግዚአብሔር ሲናገር ሰማሁኝ አንድን ነገር፣ ኃይል የእግዚአብሔር ነው፣ ምድር ዝም ትበል። በደስታ ትወጣለህ። በደስታ፣ በሐዘን ሳይሆን በደስታ። ሃሌሉያ። አሕዛብን አስጨብጭበ፣ የአፍ አማኞችን አስጨብጭበ። የአፍ አማኝ አለ እኮ። አማኝ ሁሉ ሰው አማኝ አማኝ አይደለም። ሁሉ አምኖ በጌታ ሃሌሉያ ይላል አይደለም፣ ሽንገላ ነው። አማኝና የአፍ አማኝ አለ። አንተ አምነ፣ እኔ አምኜ፣ አንቺ አምነሽ፣ ዘርሽ አምኖ በጌታ የአፍ አማኝ የጌታን ስም ጠርቶ ስላጨበጨበ፣ ስላሸበሸበ፣ በሹክቻ እዛ በጠቀሳ ስለተነጋገረ መሻገር የለም፣ መሄድ የለም። በአምላኩ ሊሄድ ይችላል። ዘላለም የምትሄጂበት በደስታ ወጥተሽ የምትሸኝበት መንገድ አለ። ሐዘን የሌለበት። ሃሌሉያ። እግዚአብሔር አምላክ ይህንን በምትኖሩበት ዕድሜ ያደርጋል። ዛሬ ይህን ሰምታችኋል። ይህን ቃል ከሰማችሁበት ደቂቃና ሰከንድ አንስቶ ሐዘን ፋንታ እግዚአብሔር ደስታን ያዘንብባችኋል። መጽሐፍ ስናገር እንዲህ ይላል። ትንቢተ ሕዝቅኤል ምዕራፍ 34 ቁጥር 26 ላይ ዝናቡንም በጊዜ ይሰጣለሁ፣ የበረከትም ዝናብ ይሆናል። ይህ የጊዜው ዝናብ ነው። ይህ የጊዜው ዝናብ ነው። እግዚአብሔር ዛሬ የጊዜውን ዝናብ ሰጥቷል። እግዚአብሔር ቀድሟል። የትኛውም ተምችና ኩብኩባ ሕይወታችሁን ያጎሳቀለ የጠላት አጀንዳ በኢየሱስ ክርስቶስ ስም በሕይወታችሁ ላይ ይመክናል። ስራው ይመክናል። ዘሩ ይመክናል። አይበቅልም። በእውነት ላይ ስር አይሰድም፣ አይጠነክርም፣ አይበረታም። ባለህበት አስቀራል፣ ባለሽበት አስቀራለሁ ያለ ጠላት እንደ ፎከረ ሳይሆን እንደ ወደቀ ይቀራል። እንደ ዛተ ሳይሆን እንደ ወደቀ ይቀራል። እግዚአብሔር የጠላትን ብርታት ከንቱ ያደርጋል። እግዚአብሔር የጠላትን ጦር መሳሪያ ማጭድ ያደርጋል። ዛሬ በጌታ በኢየሱስ ክርስቶስ ስም ከየትኛውም ካስጨነቀ ጉዳዮቻችሁ ላይ ወጥታችሁ ትገለጣላችሁ። እግዚአብሔር የጠላቶቻችሁን ከፍታ አፍርሶታል። የጠላትሽ ከፍታ ፈርሷል። በጤንነታችሁ ጠላት የተበቀለባችሁ፣ በኑሯችሁ ጠላት የተበቀለባችሁ፣ ዛሬ የጠላት ቀንድ የሚሰበርበት፣ ድላችሁ ከፍ የሚልበት ጊዜ ነው። ይህ የእግዚአብሔር ድምፅ ነው። እግዚአብሔር አምላክ በጣት ከሚቆጠር አልፎ መቆጠር የማይችል ታምራት በሕይወታችሁ ማድረግ ጀምሯል። የትኛውም በሽታ በጌታ በኢየሱስ ክርስቶስ ስም እግዚአብሔር ከመቅደሙ የተነሳ ከላያችሁ ላይ ይረግፋል። የትኛውም ማጣት ከላያችሁ ላይ ይረግፋል። ከዘር መንዘራችሁ ላይ ይረግፋል። እግዚአብሔር አምላክ በስም የሚታወቅ የማይታወቀውንም የትኛውንም ጠላት በላያችሁ ላይ ያስቀመጠውን መሳሪያ ከላያችሁ ላይ ይጥለዋል። ወደቀ። እርግማን ኃይል ወደቀ። ኪሳራ ኃይል ወደቀ። የሞት ኃይል ወደቀ። ምርኳችሁ ተመለሰ። ይህ የጊዜው ዝናብ ነው። እመኑ። እግዚአብሔር አምላክ ኢያሪኳችሁን ያስረግጣችኋል። ኢያሪኳችሁ ይረገጣል። ሰይጣን በፊታችሁ የገነባው ግንባታ ከፍታውን አይታችሁ የፈራችሁበት ፋንታ እግዚአብሔር አምላክ ከፍ ባለው ዙፋኑ ተቀምጦ ዛሬ በኢየሱስ ክርስቶስ ስም ገልብጦ ያሳልፋችኋል። መነቀል የሚገባውን እግዚአብሔር ያስነቅላችኋል። አውቆ መከፈት የሚገባውን እግዚአብሔር ያስከፍታል። በሰዎች የተዘጋውን እግዚአብሔር ያስከፍታል። መሰበር የሚገባውን እግዚአብሔር ይሰብራል።
ይህ የእግዚአብሔር ድምፅ ነው። እቀድማለሁ አለ፣ አትፍራ አለ፣ አትደንግጥ አለ። ዛሬ ይህን ቃል እግዚአብሔር በሕይወታችሁ ላያደርግ አልተናገረም። በሕይወት ትኖሩ ዘንድ ሕይወትን ያስመረጠ፣ ሕይወትን የሰጠ፣ ልጁን ጌታ ኢየሱስን ሕያውና ቅዱስ መሥዋዕት አድርጎ በቀራንዮ የሰጠ አብ እንዲህ ይላል፣ መንፈስ ቅዱስ እንዲህ ይላል፣ ሞትን ድል የነሳው ጌታ እንዲህ ይላል፣ ቀድሜያለሁ፣ በነገርሽ ቀድሜያለሁ፣ በነገሪ ቀድሜያለሁ፣ በነገራችሁ ቀድሜያለሁ። ስለዚህ ይከናወናል፣ ይከናወናል። ማንም ያለውን ይበል። እግዚአብሔር የተናገረው አንድ ነው፣ መከናወን ነው። ሃሌሉያ! እግዚአብሔር የተናገረው አንድ ነው፣ የተዘጋ ሁሉ ይከፈታል። እግዚአብሔር የተናገረው አንድ ነው፣ መሄድ ነው። መንቀሳቀስን የከለከለ እግራችሁ ስር የገባ ዛሬ ይለቃችኋል፣ ይለቃል። የመርገም ኃይል ይለቃል። በአገልግሎታችሁ ፍሬ እንዳይኖራችሁ ያደረገ፣ ወጥታችሁ እንዳትታዩ ያደረገ፣ የሰወራችሁ የትኛው መጋረጃ ይቀደዳል። እግዚአብሔር ይፈጥናል፣ ይህንን ያደርጋል። በአደባባይ የአምላክን ስም ጠርታችሁ ትመሰክራላችሁ። አመሰግናለሁ መንፈስ ቅዱስ። ጌታ ኢየሱስ ሆይ ክብር ላንተ ይሁን። አብ ሆይ ክብር ላንተ ይሁን። በምትወደው ልጅ በኢየሱስ ክርስቶስ ስም ላታደርግ አትናገርም። አንተ ሁሉን ታደርግ ዘንድ ቻይ ነህ። ኢዮብ እንዲህ አለ፣ መስማትን ሰምቼ ነበረ፣ አሁን ዓይኔ አየች አለ። ዛሬ በጌታ በኢየሱስ ስም እህቶቼ፣ ወንድሞቼ የሰሙትን አካል ለብሶ በዓይናቸው ያያሉ። አከብረሃል፣ ያመሰግኑሃል፣ ይመሰክሩሃል፣ ስራይን ይናገራል። በኢየሱስ ክርስቶስ ስም ስም ይባረክ። ይህን ድምፅ ሰምቶ ዙሪያቸው ላይ በሌላ ደባ የሚያንዣብብ የትኛውም ጠላት በኢየሱስ ክርስቶስ ስም ስራው ይፍረስ፣ ስራው ይፍረስ። በኢየሱስ ክርስቶስ ስም ከመንግስቲ ጋር የሚቃረን፣ ከዘላለም አጀንዳይ ጋር የሚቃረን፣ ነገሮቻቸው ላይ አንድ ሁለት እያለ ስራውን ለማስቀደም በሹክቻ የሚነጋገር ምናምንቴ በደለኛ ልጅ ስራ፣ በጠቀሳ የሚነጋገር ምናምንቴ በደለኛ ልጅ ስራ በኢየሱስ ክርስቶስ ስም ሲስተሙ የተቋረጠ ይሁን። የክስ አጀንዳው ባዶ ይሁን። ይህን ስለምታደርግ አመሰግናለሁ። ሁሉ በፍቃዴ ይሁን። ዛሬን እንደሰጠ ነገን ደግሞ አይተን ታምራትን እንድንናገር በጎ ፍቃድን በሕይወታችን ግለጥ። ልጅን ጌታ ኢየሱስን አክብር። በምትወደው ልጅ በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ያክብራችሁ። እግዚአብሔር አምላክ ይባርካችሁ። ወዳችኋለሁ፣ አከብራችኋለሁ። ሁልጊዜም ከእኛ ጋር ስለሆናችሁ ስለ እናንተ ጌታ ይባረክ። ይህንን YouTube channel subscribe፣ like፣ share፣ comment በማድረግ የአገልግሎታችን አጋርና ቤተሰብ ሁኑ። ስለ ሁሉም እግዚአብሔር ይባርካችሁ። በሚቀጥለው በሌላ አገልግሎት እስክንገናኝ ድረስ ቸር ሰንብተን። ሻሎም።